ደቡብ ሱዳን 45% የሚሆነው ምድሯ ወይ ዕንቁ አለው ካልሆነም diamond። Diamond ካጣህ ወርቅ ይኖራል። እነዚህ የጠቀስናቸው ማዕድናት ከሌሉ ግን እርግጠኛ ሆነህ ቁፈራህን ቀጥል፣ ነዳጅ ታገኛለህ። ነዳጅ ሲባል ቀላል ክምችት ያለው ነዳጅ አይምሰልህ። በከርሰ ምድሯ ያለው በቢሊየን የሚቆጠር በርሜል የነዳጅ ሀብት ነው። ይህ ብቻ አይደለም። 11 ሚሊዮን ሕዝብ ብቻ ያላት ይህች ሀገር በውስጧ የያዘችው የወርቅ ማዕድን ክምችት ለማመን ያዳግታል። በደቡብ ሱዳን ለእርሻ ምቹና ለም ያልሆነው መሬት 10% ብቻ ነው። 90%ቱ ያለ ማዳበሪያ እርዳታ የሰጠኸውን ሁሉ የሚያበቅል እጅግ ለም የሆነ መሬት ነው። ግን ሩቡ እንኳ ታርሶ አያውቅም። ይህች ድሃ ሀገር በውስጧ የያዘችውን የማዕድን ብዛት ዘርዝሮ መጥራት እስኪያደክም ድረስ የብር ማዕድን፣ ብረት፣ መዳብ፣ ዚንክ፣ limestone ና ከፍተኛ የጣውላ ክምችት ብዛት በቀላሉ የሚነገር አይደለም። ነገር ግን ማን ይጠቀምበት? እነርሱ እንዲሁ መሬት ከቆፈሩም ማዕድን ለማውጣት ሳይሆን ምሽግ ለመስራት ነው። የዚህች ሀገር ዜጎች በውስጧ ባለው የተፈጥሮ ጸጋ መጠቀም ቢጀምሩ እያንዳንዳቸው ሮልስ ሮይስ መንዳት፣ በዘመናዊ ቪላ ውስጥ መኖር ለእነርሱ እጅግ ቀላሉ ነገር ነበር። ሆኖም ሁሉም ሞልቶ ዋና የሚባለው ሰላም እርቋቸዋልና ይህን ሁሉ አማላይ ሀብት ይዘው ህዝቦቿ በረሃብ ማለቅ ከጀመሩ ቆይተዋል። 85% የሚሆኑ ህዝቦቿ የመብራት ዘር አይቶ በማያውቅ እልም ያለ ገጠር ውስጥ በአስከፊ ድህነት የሚኖሩ ናቸው። እንዳላቸው የተፈጥሮ ሀብት ቢሆን ኖሮ የእረፍት ጊዜያቸውን በካሪቢያን ደሴቶች ላይ በቅንጦት ጀልባዎች እየተንሸራሸሩ ወይም ከፓሪስ ሎቨር ሙዚየም ቀልባቸው የወደደውን ስዕል ሚሊዮን ዶላሮችን ሆጨጭ አድርገው ለመግዛት የሚያዳግታቸው ነገር አልነበረም። ሆኖም ግን ከእውቀት ማጣት የተነሳ እንዲሁ ከራስ ስልጣን ይልቅ የህዝብን ሕይወት ለማሻሻል የሚሰራ መሪ በማጣታቸው ሰላም የሚባለው ከባድ ነገር ራቃቸውና የእርስ በርስ ጦርነቱ ከሚተፋው ጥይት ራሳቸውን ለማትረፍ በዓለም ላይ ሀገራቸውን ጥለው ከሚሰደዱ ህዝቦች ተርታ በቁጥር አንድ ይገኛሉ።